ፈጣሪ የሀገራችን ሕዝቦች ከዚህ አስከፊ በሽታ ይጠብቅልን። ሰላም፣ ፍቅር ለሀገራችን ኢትዮጵያ ለሕዝቦቿ።
ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሳባ ኢትዮ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ክቡራን አድማጮች ለዛሬ ሶስት ያክል መረጃዎችን ወደ እናንተ የማካፍል ይሆናል። የመጀመሪያው መረጃ አስደሳች መረጃ ነው። ፋናን ያወጣው በጣም ብዙ ህዝብ አይቶታል። አሁን አሁን በደቂቃዎች ነው የወጣው ማለት ነው። እሱ ምንድነው? የቻይና የሕክምና ባለሙያዎች ዛሬ ኢትዮጵያ ገብተዋል። አዲስ አበባ ቦሌ ዓለም አቀፍ ኤርፖርት ዶክተር ሊያ ተቀብላቸዋለች ማለት ነው። በምስሉ ላይ እንደምታዩት ይህንን 12 ልኡካንን ቡድናቸውን የያዘ የቻይና የሕክምና ባለሙያዎች እንግዲህ በዛሬው ዕለት አዲስ አበባ ገብተዋል ማለት ነው። ይሄን እጅግ በጣም ቆንጆ መረጃ ነው እና ያለን እንግዲህ ምን እንደሚሆን የበሽታው ስርጭት ማለት ነው። በቀጣይ ደግሞ ኢትዮ ታይምስ ያወጣው መረጃ ምንድን ነው? አሁን የደረሰን መረጃ ይላል፣ ወይም ደግሞ በውስጥ መስመር የደረሰኝ መረጃ ይላል። ከጅቡቲ ወደ ባቲ የሚደረገው ጉዞ እጅግ በጣም አስከፊ ነው ሲሉ ገልጸዋል ማለት ነው። እነዚህ ሰዎች ከ3 ቀን በፊት የመጡ ሰዎች ወደ ለይቶ ማቆያ ቢያስገቧቸውም ነገር ግን ምግብ ስለሌለና የምግብ እጥረት ስላለ ከለይቶ ማቆያ ገና 14 ቀን ሳይሞላቸው ወደ ህዝብ ተቀላቅሏል ማለት ነው። እንግዲህ ይህን መረጃ የሚያሳየው ሶስተኛው መረጃዬ ኦቢኤን በምስራቅ አፍሪካ ተደራሽ የሚሆነው ሁለተኛ ቻይና የሙከራ ስርጭት ጀመረ ይላል። እነዚህን ሶስት ወቅታዊ መረጃ አከታትዬ ወደ እናንተ የማቀርብ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ክቡራን አድማጮች፣ ወደ መጀመሪያው መረጃ ስመጣ የቻይና የሕክምና ባለሙያዎች ኢትዮጵያ ገቡ የሚል መረጃ ነው። እንግዲህ አዲስ አበባ ሚያዝያ 8 2012። ኢትዮጵያ የኮሮና ቫይረስ ስርጭት ለመከላከል የምታደርገውን ጥረት ለመደገፍ የተላኩ የቻይና ሕክምና ባለሙያዎች አዲስ አበባ ገብቷል ይላል። በውስጡም 12 ልኡካንን የያዘው የቻይና የሕክምና ባለሙያዎች ቡድን በዛሬው ዕለት አዲስ አበባ ገቡ ይላል። የሕክምና ባለሙያዎች አዲስ አበባ ቦሌ ዓለም አቀፍ የአውሮፕላን ማረፊያ ሲደርሱ የጤና ሚኒስቴር ዶክተር ሊያ ታደሰ አቀባበል አድርገውላቸዋል። ከዚህ ከምስሉ እንደምታዩት ማለት ነው። እነዚህን የሕክምና ባለሙያዎች በኢትዮጵያ ቆይታቸው ልምዳቸውን የሚያጋሩ ሲሆኑ በተጨማሪም የኮሮናን ቫይረስ ለመቆጣጠርና ለመከላከል የሚያስችል መመሪያዎችን እና ቴክኒክ ምክሮችን ለጤና ባለሙያዎችና ለሕክምና ተቋማትም ያካፍላሉ ተብሏል። ቻይና ከኢትዮጵያ በተጨማሪም የሕክምና ባለሙያዎችን ወደ ቡርኪና ፋሶ መላኳንም ይታወቃል። የሀገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ ዝሆ ሊጂያን ቻይና ከአፍሪካ ጋር ጠንካራ ግንኙነት እንዳላት ከዚህም ቀደም በመግለጻቸው ይታወሳል። በአፍሪካ ቫይረሱን ለመከላከል እና ለመቆጣጠር የሚከናወን በአፍሪካ ቫይረሱን ለመከላከልና ለመቆጣጠር እየተከናወነ ያለውን ስራ ሀገራቸው እንደምትደግፍም ቃል አቀባዩ ገልጸዋል። በአፍሪካ ሀገራት ያለውን ሁኔታ በትኩረት እየተከታተለች መሆኗንም ያስታውቃል። ቻይና ቫይረሱን ለመቆጣጠርና ለመከላከል የሚያስችሉ መሳሪያዎችንም ማቅረቧንም ይታወሳል ማለት ነው። ይህ መረጃ ተጠናቅሮ የቀረበው በጸጋዬ ንጉስ ነው ማለት ነው። ይህ መረጃ ከወጣ ገና አንድ ሰዓት አልሆነውም። ነገር ግን በጣም ብዙ ሺህ ህዝብ አይቶታል ማለት ነው። ስለዚህ ይህንን መረጃ ማየት ይጠበቅባቸዋል።
ወደ ሁለተኛው መረጃ ስመጣ
አሁንም ቢሆን ኢትዮ ታይምስ ያቀረበው መረጃ ነው። ይህንን በውስጥ የተላከልኝ እንዲሁም ደግሞ ለኢትዮጵያ መንግስት ያስተላለፈው መልእክት ነው ማለት ነው። ይህንን መረጃ የሚያቀርብላቸው መረጃው ምንድን ነው? ከጅቡቲ ወደ ባቲ የሚደረገው ጉዞ በጣም እጅግ አስከፊ ነው ሲል በመጀመሪያ ደረጃ ገልጿል። እጅግ አስከፊ ደረጃ ላይ ደርሷልም ሲል ቀጥሎ አቅርቦታል። ከ3 ቀን በፊት የመጡ ሰዎች ወደ ለይቶ ማቆያ አስገብተዋቸዋል። ነገር ግን 14 ቀን ሳይሞላቸው ከለይቶ ማቆያው ወጥተዋል ይላል። ምክንያቱም የምግብ ስለሌለና የምግብ እጥረት ስላጋጠማቸው ብሏል። ነገር ግን ይሄ ነገር የሚመለከተው አካል አይቶታል አላየውም የሚለውን ነገር እዚህ ጋር በመግለጹና እባካችሁ ይሄንን መረጃ ለመንግስት እንዲደርስልኝ መንግስት ትኩረት እንዲሰጠው፣ አለበለዛ አስከፊ ደረጃ ላይ ነው የሚደርሰው። እነዚህ ሰዎች 14 ቀን ሳይሞላቸው በሽታ ይኑርባቸው አይኑርባቸው check ሳይደረጉ ወደ ህብረተሰቡ ወይንም ወደ ኢትዮጵያ ህዝብ ተቀላቅለዋል ማለት ነው። ስለዚህ ይህን ደግሞ እጅግ በጣም አስከፊ ነው ሲል ስጋቱን ገልጿል ማለት ነው። ይህንን ያወጣው መረጃ ኢትዮ ታይምስ ነው። በቀጣይ የምንሄደው አሁንም ቢሆን ቻይና ናት። ቻይና እንግዲህ ያው ውለቷ እየበዛብን ነው። ክቡራን አድማጮች፣ ሶስተኛውና የመጨረሻው መረጃ ምንድን ነው? አሁንም ወደ ቻይና ነው የምናመራው። ቻይና ለኢትዮጵያ ያደረገችው የሁለተኛ ዙር ሙከራ ስርጭት እንግዲህ ተጀምሯል ማለት ነው። መረጃው ምን ይላል? በኦቢኤን በምስራቅ አፍሪካ ተደራሽ የሚሆነው ሁለተኛ የቻይና የሙከራ ስርጭት ተጀመረ ይላል። አዲስ አበባ ሚያዝያ 8 2012። የኦሮሚያ ብሮድካስቲንግ ኔትወርክ በምስራቅ አፍሪካ ተደራሽ የሚሆነው ሁለተኛ ቻይና ዛሬ የሙከራ ስርጭቷን ጀምራለች ይላል።
ይህ ቻይና በኦቢኤን በምስራቅ አፍሪካ OBN Horn of Africa በሚል ስያሜ እንዲጠራ የክልሉ መንግስት መወሰኑን በክትል ርዕሰ መስተዳደር ማዕረግ ማህበራዊ ክላስተር ኃላፊ እና የድርጅቱ ቦርድ ሰብሳቢ አቶ አዲሱ አረጋ በፌስቡክ ገጻቸው አስታውቀዋል ይላል። ቻይና ዋነኛዋ ዓላማ የአፍሪካ ቀንድ ህዝቦችን ማቅረብና ወንድማማችነትን ማጠናከር ነው ተብሏል። ከዚህም ባለፈ የምስራቅ አፍሪካ ቀጠናዊ ትስስር እውን ለማድረግ የተደረገውን ያለው እንቅስቃሴ እውን ከማድረግ አኳያ የኦሮሚያ ህዝብ እና የኦሮሚያ ክልል መንግስት የሚጠበቅበትን ኃላፊነት እንዲወጣ ማስቻል ነው ይረዳል ተብሏል። እንግዲህ ማለት ነው። ቻናሉ በአፋን ኦሮሞ፣ እንግሊዘኛ፣ አረበኛ፣ ሶማሌኛ፣ በትግረኛ፣ በስዋሂሊ፣ በአፋር፣ በአማራ፣ በሲዳሞኛ እና በሌሎች ቋንቋ ዜና ፕሮግራም እና መዝናኛ ዝግጅት እንዲሰራጭ ከአቶ አዲሱ አረጋ አስታውቀዋል ማለት ነው። ከዚህ አስቀጥዬ አጠር ያለች ነገር ልበላችሁ። ዛሬ በኢትዮጵያ ሰባት ሰዎች በኮሮና ቫይረስ ተይዘዋል። ቁጥራቸውም ወደ 92 ከፍ ብሏል። ትናንት 85 ነበሩ፣ ዛሬ 92 ገብተዋል ማለት ነው። እነዚህ ሰዎች የጤና ጥበቃ ሚኒስቴር እንዳሳወቁት ማለት ነው፣ የጤና ሚኒስትሯ ሊያ ታደሰ እንዳሉት በባለፉት 24 ሰዓታት ውስጥ ለ401 ሰዎች የላብራቶሪ ምርመራ ተደርጎ ሰባት ሰዎች የኮሮና ቫይረስ ተገኝቶባቸዋል ሲሉ አሳውቀዋል። ይህንንም ተከትሎ በአጠቃላይ በኢትዮጵያ ቫይረሱ የተገኘባቸው ሰዎች ቁጥራቸው ወደ 92 ከፍ ብሏል ወይንም ደርሷል ማለት ነው። ቫይረሱ የተገኘባቸው ሰባቱም ግለሰቦች ኢትዮጵያውያን ሲሆኑ ከነዚህም ውስጥ ስድስቱ የጉዞ ታሪክ ያላቸው እና በለይቶ ማቆያ ውስጥ ሲሆኑ አንዷ ደግሞ የጉዞ ታሪክ የሌላትና ንክኪ እንዳላት መጣራቱ ላይ እንደሚገኝ የሚኒስትሯ መረጃ ያክላል ይላል። እንግዲህ ከነዚህ ሰዎች መካከል ስድስቱ በለይቶ ማቆያ የነበሩ ናቸው። ከዚህ ወደ ኢትዮጵያ የገቡ እህቶቻችን ወንድሞቻችን ማለት ነው። እንግዲህ ፈጣሪ ይርዳቸው። ቤተሰብን ለመጠየቅ ረጅም ዓመት ሀገር ቆይታቸው በኋላ ወደ ኢትዮጵያ ሲሄዱ ይሄ በሽታ ተገኝቶባቸው እንግዲህ መቆየታቸው በዛ እጅግ በጣም ያሳዝናል። ምሕረቱን ያምጣላቸው እንላለን። በዚህም መሰረት የ21 ዓመት እና የ52 ዓመት እድሜ ያላቸው ኢትዮጵያውያን ከአሜሪካ የመጡ እንዲሁም የ72 ዓመት እና የ34 ዓመት እድሜ ያላቸው ኢትዮጵያውያን ደግሞ ከስዊድን የመጡ ሲሆኑ በለይቶ ማቆያ ውስጥም የሚገኙ ናቸው። በተጨማሪ የ32 ዓመት ኢትዮጵያዊ የጀርመንና የቤልጅየም የጉዞ ታሪክ ያለው እንዲሁም የ39 ዓመት ኢትዮጵያዊ ደግሞ ከጃፓን የመጣ ሲሆን ሁለቱም በለይቶ ማቆያ ውስጥ የሚገኙ ናቸው። የ14 ዓመት ሴት ኢትዮጵያዊ ደግሞ የጉዞ ታሪክ እንደሌላት የተገለጸ ሲሆን በቫይረሱ ከተያዘ ሰው ጋር ንክኪ እንደነበራት የማጣራት ላይ የሚገኘው የኢትዮጵያ የጤና ሚኒስቴር ዶክተር ሊያ ታደሰ አስታውቀዋል። በአሁኑ ላይ 72 ሰዎች በቫይረሱ ተገኝቶባቸው በለይቶ ማቆያ ውስጥ ሲሆኑ አንድ ሰው ደግሞ በጽኑ ሕመም ላይ የሚገኝ መሆኑንም ሚኒስትሩ አስታውቀዋል። አንድ ሰው በጽኑ ሕመም ላይ ይገኛል ማለት ነው። በዛሬው ዕለት ከተያዙ ሰባት ሰዎች መካከል ከአረብ ሀገር የጉዞ ታሪክ ያላቸው ሰዎች የሉም። ሁሉም ከሌላ ቦታ የመጡ ናቸው። ከአረብ ሀገር የጉዞ ታሪክ ያላቸው ግን የሉም ማለት ነው እና ምክንያቱም በርካታ ኢትዮጵያውያን በተለይ ከዱባይ ወደ ኢትዮጵያ ጉዟቸውን አድርገው እንግዲህ በርካታ ሰዎች በለይቶ ማቆያ እንደሚገኙ እናውቃለን። በመጨረሻም ሳልናገር የማላልፈው ነገር ምንድን ነው? ወንድማችን ሳሚ እንግዲህ በለይቶ ማቆያ ውስጥ ነው የሚገኝ። ነገር ግን ይህንን ተከትሎ አንድ የተወሰነ ጊዜ ጠፋ ስላለ ብቻ በበሽታው ተይዟል፣ ሞተ፣ እንደዚህ እያለ እያላችሁ የምትዘባረቁ ልጆች አላችሁ። ለእናንተ ልቦና ይስጣችሁ በመጀመሪያ። ሲቀጥል ወንድማችን ሳሚ ምንም አይነት ችግር የለበትም። በለይቶ ማቆያ ከነበሩ ሰዎች ከነሱ መካከል በበሽታው ተገኘባቸው የተባሉ ሰዎች ስላሉ እንደገና ድጋሚ ቀን ተሰጥቷቸው እንዲቆዩ ተደረገ እንጂ ሳሚ ወንድማችን ምንም አይነት በሽታም እስካሁን ድረስ ተያዘ ወይም ደግሞ ተያዝኩ አላለም። ምንም አይነት ችግር የለም። በሙሉ ጤንነት ላይ ይገኛል። እሱንም ደግሞ በትናንትናው ዕለት በዩቱብ ቻናሉ post አድርጓል ማለት ነው። በጽሁፍ post አድርጓል፣ አይተናል ሁላችንም። እና እባካችሁን ለሰው መጥፎ የምታስበውም ሆነ የሀሰት መረጃ ከማቀበልና ወሬ ከማናፈስ እባካችሁን ተቆጠቡ። በዚህ መንገድ እኮ ቤተሰቦቹ እውነት መስሏቸው ሊጨነቁ ይችላሉ። ባለቤቱ፣ በአጠቃላይ የእሱ የሆኑ ሰዎች፣ በአጠቃላይ የሚወዱት ሰዎች በጣም ነው የሚጨንቃቸው እናንተ እንደዚህ ባላችሁበት ሰዓት ማለት ነው። እና እባካችሁን የሀሰት መረጃ አታቀብሉ። ወንድማችን ሳሚ በሙሉ ጤንነት ላይ ይገኛል። ከራሱ አንደበት እስካልሰማችሁ ድረስ ከሌላ ሰው የሚናፈሱ ወሬዎችን አትስሙ። ከራሱ አንደበት የሰማችሁትን ብቻ እንጂ በጎን ሌላ ሰው የሚያወራውን ወሬ አትስሙ እላለሁ። ምክንያቱም ይህን የሀሰት መረጃ ብዙዎቹን ይጎዳል፣ ብዙዎቹን ይጎዳል። ለጊዜው እውነት የሚመስላቸው ሰዎች ሊያማቸው ሊደነግጡ ይችላሉና ይህንን ማሰብ አለባችሁ እላለሁ። በተረፈ ሰላማችሁ ይብዛ። በሌላ መረጃዎች እንገናኛለን። ቻው።
ፈጣሪ የሀገራችን ሕዝቦች ከዚህ አስከፊ በሽታ ይጠብቅልን። ሰላም ፍቅር ለሀገራችን ኢትዮጵያ ለሕዝቦቿ።
ሰላም ፍቅር ለሀገራችን።